ቅኔ ናይ 5 ሐምለ። ጴጥሮስ ወጳውሎስ ነጋድያኒሃ ለሮም እንዘ የዐውዱ ዘልፈ ይሠይጡ እምሥያጠ ሞት መስቀለ ወሰይፈ። በእኂዘ መስቀል ጴጥሮስ ዘወርቀ ስቅለት ተወክፈ ወበእኂዘ ሰይፍ ጳውሎስ ዘተወክፈ አፈ ንዋያተ ዘጅጋር አእላፈ ንዋያተ ገድላተ አእላፈ ንዋያተ ዘክሳድ አእላፈ በለው። እንግዲህ ይህንን ስንፈታው ጴጥሮስ የሮም ነጋዴዎች ጴጥሮስና ጳውሎስ ዘወትር እየዞሩ መስቀልና ሰይፍን ቢላዋን ከሞት ገበያ ይሸጣሉ። መስቀዘን ወርቀ መስቀል ተወክፈ፣ የመስቀል ወርቅን የተቀበለ ጴጥሮስ መስቀልን ይዞ፣ እንዲሁም እልፎች የሆኑ የጅጋር መቆረጦች ብሮችን ፈጽሞ የተቀበለ ጳውሎስ ደግሞ ሰይፍን ይዞ እየዞሩ መስቀልና ሰይፍ ይሸጣሉ ማለት ነው። እንግዲህ ለስሙ ጴጥሮስ የተባለ ነጋዴ የተባለ ተማሪ ወይ ደግሞ ጴጥሮስ የተባለ ተማሪ መስቀልን ይዞ ይዞራል። መስቀል፣ መስቀል፣ መስቀል አለ፣ መስቀል አለ፣ የአንገት መስቀል እያለ ጴጥሮስ ይዞራል ከገበያ መስቀል ይሸጣሉ ለተባለው ማለት ነው። ጴጥሮስ ደግሞ እንግዲህ አውደ ዓመት ሲደርስ ቢላዋን ይዞ ይዞራል። ካራ ካራ የሚገዛ እያለ ማለት ነው። ስለዚህ ለስሙ ጴጥሮስ የተባለ ሰው መስቀልን ይዞ፣ ጳውሎስ የተባለ ሰው ደግሞ ካራን ይዞ እየዞሩ መስቀልና ሰይፍ ይሸጣሉ ማለት ነው። ለስሙ ለወርቁ ደግሞ እንግዲህ ጴጥሮስና ጳውሎስ ዕረፍታቸው በአንድ ቀን ነው። እነሱ ደግሞ መስቀልና ሰይፍ ይዘው ይዞራሉ፣ ከሞት ይሞታሉ። ምክንያቱ ጴጥሮስ በመስቀል ተሰቅሎ ሙተዋል። ጳውሎስ ደግሞ በሰይፍ ተቆርጦ ሙተዋል ማለት ነው። ስለዚህ ጳውሎስ ወጴጥሮስ ተሰቅለ ቍልቍሊተ ወጳውሎስ ተመትረ ክሳዶ ቅድስተ እንደሚለው ጴጥሮስ የተቀደሰችው አንገቱን ተቆረጠ፣ ጴጥሮስም ተዘቅዝቆ ተሰቀለ የሚለውን ነው ወርቁ።